ምዕራፍ 8። የሰባቱ መብራቶች አቀማመጥ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። መብራቶችን ስታበራ ሰባቱ መብራቶች በመቅረዙ ፊት ያበራሉ ብለህ ለአሮን ንገረው። አሮንም እንዲሁ አደረገ። እግዚአብሔር ሙሴን እንዳዘዘው በመቅረዙ ፊት መብራቶችን አበራ። የመቅረዟም ሥራዋ እንዲህ ነበረ። ሁለንተናቸው ወርቅ የሆነ አጽቆቿ ሥራ ወጥ ነበሩ። አበቦቿንም ሁለንተናቸው ሥራ ወጥ ነበሩ። እግዚአብሔር ሙሴን እንዳሳየው ምሳሌ መቅረዟ እንዲሁ አደረገ። የሌዋውያን መቅደስና አገልግሎት። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ከእስራኤል ልጆች መካከል ሌዋውያን ወስደህ አንጻቸው። ታነጻቸው ዘንድ እንዲህ ታደርግላቸዋለህ። በማንጻት ውሃ ትረጫቸዋለህ። ሰውነታቸውንም ሁሉ ይላጩ፣ ልብሳቸውንም ይጠቡ፣ ንጹሐንም ይሆናሉ። ከላሞች አንድ ወይፈን፣ ለእህሉም ቁርባን በዘይት የተለወሰ መልካም ዱቄትን ይውሰዱ። ሌዋውያንም የአንድ ዓመት ወይፈን ለኃጢአት መሥዋዕት ይውሰዱ። ሌዋውያንም በምስክሩ ድንኳን ፊት አቅርብ። የእስራኤልም ልጆች ማኅበር ሁሉ ሰብስብ። ሌዋውያንም በእግዚአብሔር ፊት አቅርባቸው። የእስራኤልም ልጆች በሌዋውያን ላይ እጃቸውን ይጫኑባቸው። አሮንም ሌዋውያን እግዚአብሔርን ያገለግሉ ዘንድ ከእስራኤል ልጆች መካከል ስጦታ አድርጎ ሌዋውያን በእግዚአብሔር ፊት ይለያቸዋል። ሌዋውያንም በወይፈኖቹ ራሶች ላይ እጆቻቸውን ይጫኑ። ሌዋውያንም ስለ ማስተስረያ አንዱን ለኃጢአት መሥዋዕት፣ ሁለተኛውንም ለሚቃጠል መሥዋዕት ለእግዚአብሔር አቅርብ። ሌዋውያንም በአሮንና በልጆቹ ፊት አቁማቸው፣ በእግዚአብሔርም ፊት ስጦታ አድርገህ አቅርባቸው። እንዲሁ ሌዋውያን ከእስራኤል ልጆች መካከል ለይ፣ እነርሱም ለእኔ ይሁኑ። ከዚያም በኋላ ሌዋውያን የምስክሩ ድንኳን አገልግሎት ያገለግሉ ዘንድ ይገባሉ። ታነጻቸውማለህ፣ ስጦታም አድርገህ በፊቴ ታቀርባቸዋለህ። እነርሱም ከእስራኤል ልጆች መካከል ፈጽሞ ለእኔ ተሰጥተዋልና፣ በእስራኤል ልጆች በኵራት ሁሉ መጀመሪያ በሚወለድ ሁሉ ፋንታ ለእኔ ወስጃቸዋለሁ። በግብፅ ምድር ያለውን በኵር ሁሉ በገደልሁበት ቀን የእስራኤልን ልጆች በኵራት ሁሉ ሰው ወይም እንስሳ ለእኔ ቀድሻቸዋለሁና የእኔ ናቸው። በእስራኤልም ልጆች በኵር ሁሉ ፋንታ ሌዋውያን ወስጃለሁ። ሌዋውያንም ስጦታ አድርጌ አገባኋቸው። ልዩ በሆነች ድንኳን ውስጥ የእስራኤልን ልጆች ሥራ ይሠሩ ዘንድ፣ የእስራኤልም ልጆች ኃጢአት ያቃልሉ ዘንድ ከእስራኤል ልጆች መካከል ለአሮንና ለልጆቹ ተሰጡ። ከእስራኤልም ልጆች ወደ መቅደሱ የሚቀርብ አይኑር። ሙሴና አሮን የእስራኤልም ልጆች ማኅበር ሁሉ እንዲሁ በሌዋውያን ላይ አደረጉ። እግዚአብሔርም ሙሴን ስለ ሌዋውያን እንዳዘዘው እንዲሁ የእስራኤል ልጆች አደረገላቸው። ሌዋውያንም ከኃጢአት ራሳቸውን አነጹ፣ ልብሳቸውንም አጠቡ። አሮንም ስጦታ አድርጎ በእግዚአብሔር ፊት አቀረባቸው። አሮንም ያነጻቸው ዘንድ አስተሰረየላቸው። ከዚያም በኋላ ሌዋውያን በምስክሩ ድንኳን ውስጥ በአሮንና በልጆቹ ፊት አገልግሎታቸውን ይፈጽሙ ዘንድ ገቡ። እግዚአብሔር ሙሴን ስለ ሌዋውያን እንዳዘዘው እንዲሁ አደረገላቸው። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። የሌዋውያን ሕግ ይህ ነው። ከ25 ዓመት ጀምሮ ከዚያ በላይ ያሉ እስከ 50 ዓመት ድረስ በምስክሩ ድንኳን ሥራ ያገለግሉ ዘንድ ይገባሉ። ከ50 ዓመት በኋላ ከሥራው ይሰናበት። ከዚያም ወዲያ እርሱ አያገልግል። ወንድሙን በምስክሩ ድንኳን ውስጥ ያገልግል፣ ሰሙናቸውንም ይጠብቅ። ነገር ግን አገልግሎትን አይተው። እንዲሁ በየሰሙናቸው ለሌዋውያን ታደርጋለህ።